የህዳሴው ግድብ የዛሬ ስኬት ለሺህ ዓመታት ከኢትዮጵያ ማዕፀን በምጥ ፈልቆ ይፈስ የነበረን የተፈጥሮ ሀብት ለጥቅም እንዲውል የማድረግ ስኬትና ውጤት በብዙ ፈተናና ትግል ውስጥ ለዛሬ የደረሰ መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ሰብሳቢ አቶ ደመቀ መኮንን ተናግረዋል።
ኢትዮጵያውያን በየዘመኑ ብዙ ፈተናዎችን እየተሻገሩ ጠንካራ ሀገር፣ ታላቅ ሕዝብ ሆነን እዚህ ደርሰናል። ይህ የዛሬው ልዩ ቀን ለተከታታይ ዓመታት ባደረግነው ርብርብና ስራ በአንድ ድምፅ፣ በአንድ ልብ፣ በአንድ የተባበረ ክንድ ብዙ ፈተናዎችን ተሻግረን ለዚህ ስኬትና ለዚህ ቀን በቅተናል።
የአባይን የተፈጥሮ ጸጋ ለብልጽግናና ልማት አልፎም ለድህነት መዋጊያ መሳሪያ አድርገን ወደ ኢኮኖሚ አቅም ለመቀየር አንድ እርምጃ ተጉዘናል ያሉት አቶ ደመቀ፣ ለዚህ ስኬት ደግሞ በሳይንስም በእውነትም በመብትም የታገዘ መንገዳችን ለዛሬው ስኬት እንድንበቃ አድርጎናል ብለዋል።
ይህ የዛሬው ስኬት እውነት ስለሆነ፣ መብት ስለሆነ፣ ሳይንሳዊም ስለሆነ፣ ፍትሃዊም ስለሆነ ለዚህ በቅተናል። በተለያየ መልክ ልዩ ልዩ ትርጉም እየተሰጠው፣ ጥርጣሬ እየተዘራበት ብዙ ፈተናዎች፣ ውጣ ውረዶች አጋጥመውናል። ነገር ግን ይሄ የተፈጥሮ ጸጋ ለሁላችንም ይበቃል። ዋናው ነገር ሁላችንንም የሚበቃ ጸጋ እስከሆነ ድረስ ተከባብረን ተማምነን የየድርሻችንን ማበልጸግ መጠቀም ስንችል ነው።
በእርግጥም አሁን ያለንበት ዘመን የሚጠይቀው አንዱን ያገለለ ሌላውን ደግሞ የጠቀመ መንገድን አይደለም ያሉት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ፣ ኢትዮጵያ በእውነትና በፍትህ በዓለም አደባባይ አቋሟን በማሳወቅ ይደርሱ የነበሩ ጫናዎችና ብዥታዎችን በመቋቋም እውነትን አጥብቃ ዛሬ ላይ ደርሳለች። ኢትዮጵያ በግድቡ ላይ ዛሬ ለደረሰችበት ስኬትም የአባይን የዘመናት ጉዞ ቀጣይነት የሚያረጋግጥ ምልክት ነው ብለዋል አቶ ደመቀ።
ይሄ ግድብና ይሄ ኃይል ማመንጨት ስርዓት የአባይን የሺህ ዓመታት ጉዞ እንደሚቀጥል ያረጋግጣል። በአንደኛው ሙሊት የታየው ተግባር ይኸው ነው። በሁለተኛው ሙሊት የተገኘው ውጤት ይኸው ተግባር ነው። ሶስተኛው ሙሊት ዛሬም ስንመለከተው ያንኑ የሚያረጋግጥ ነው።
የኢትዮጵያን የተፈጥሮ ሀብት የመጠቀም የፍትህ መንገድ ለመጫንና ለማዛባት የሚደረጉ ጥረቶች ከእውነት ያፈነገጡና የኢትዮጵያውያንን መብት የሚጋፉ በመሆናቸው ተቀባይነትም ቦታም አይኖራቸውም ያሉት አቶ ደመቀ፣ ይልቁን በመተባበርና በመደማመጥ በጋራ የመልማት ዕድላችንን መጠቀም ጠቃሚ ነው ብለዋል።
ነገር ግን ይሄ የተፈጥሮ ጸጋ በተፈጥሮ ሁላችንን የሚያስተሳሰረ እንደመሆኑ መጠን ተባብረን ተደማምጠን የበለጠ ሁላችንም እንጠቀምበታለን። ለዚህ እውነት፣ ለዚህ ሳይንሳዊ መንገድ፣ ለዚህ ፍትህ መሰለፍ ቀሪውን ስራ በተሟላ ስኬት ማረጋገጥ ይጠብቀናል።
መተባበር እንዴት እንደሚያምርብንና በትናንሽ አጀንዳዎች ስንጎዳዳ አንገት እንደምንደፋ ተግባር አሳይቶናል ያሉት አቶ ደመቀ፣ በቀጣይም ግድቡ ሙሉ በሙሉ እስኪጠናቀቅ ድረስ የሁላችንም የጋራ ትጋት በትናንሽ ጉዳዮች ሊጠለፍ እንዳይገባ ሲሉም አሳስበዋል።
እንዲህ አይነት ድሎችን የበለጠ በማጠንከር ለላቀ ጉዞና ክፈታ ተጠናክረን መቀጠል ይኖርብናል። የዛሬዋ ቀን ልዩ ናት ስንል የመጨረሻው ነው ማለታችን አይደለም። ተጨማሪ ስራዎች አሉን። ተጨማሪ ንቅናቄ ያስፈልጋል። ተጨማሪ ድጋፍ ያስፈልጋል። ለመጪው ጊዜ የበለጠ በበለጠ ድል ታጅበን ለመጪው ዘመን የምናወርሰው በእኛ ታሪክ የምንኮራበት ስራ ተጠናክሮ ይቀጥላል።
በዚህ የግድቡ የእስከዛሬ የመድረስ ሂደት ውስጥ በሀገር ውስጥና ከሀገር ውጭ ያላችሁ በጉልበትና በእውቀት በገንዘብና በሀሳብ አስተዋጽኦ ያደረጋችሁ ሁሉ ምስጋና ይገባችኋል ሲሉም አቶ ደመቀ መልእክታቸውን አስተላልፈዋል።